እንጅላ ካሁን በኋላ የናዝ ነገር በቃኝ ብላ ከቤቷ ወጥታለች። ናዝ በመጨረሻ ሰዓት ኢንጅላን በጣም ነበር ያስከፋቻት። ኢንጅላ አሁን እቅዷ በሙሉ መጥፋት ነው። ምቴም ቢሆን እንጥፋ ብሏታል። ነገር ግን የሚጠፉበትን ቀን እስካሁን ድረስ ሁለቱም አልወሰኑም። በሌላ በኩል ከድር ግን አሁንም ቢሆን በኢንጅላ ጉዳይ ተስፋ እየቆረጠ አይደለም። እነሆ የናዝን እርዳታ ለመጠየቅ እሷን እያገኛን ነበረ። ሁለቱም ከተገናኙ በኋላ ሁለቱም ለግላቸው ጥቅም ሲሉ ይስማማሉ። እንጅላ ወደ ስሯ እንድትመለስ የምትፈልገው ናዝ እኔ እሷን ካንተ ጋር እንድትሆን አሳምናታለሁ፣ አንተም ብትሆን እሷን ወደ ስራዋ እንድትመለስ አሳምንልኝ እያለችው ነበረ። አሁን ከተወሰኑ ደቂቃዎች በኋላ ከተቀመጠችበት ልትነሳ ነው። እሱ ግን በስንት መከራ እንድትቀመጥ አደረጋት። ከተቀመጠች በኋላ የሚጠጣ ነገር አዘዘች። እንዴ ናዝ፣ እኔ እኮ ቅድም ስጠይቅሽ ነበር ምን ይምጣልሽ ብዬ ለምን አልነገርሽኝም ብሎም ሲጠይቃት ነበረ። ነገር ግን ናዝ አንተ ምን ይመለከታል መብቴ እኮ ነው ራሴ መጠየቅ ስትለው ነበረ። አሀ ይሄማ ባህላችንን በፍጹም አይገልጽም፣ ምን እያልሽ ነው ያለሽው እያለ ሲናገር ናዝ ግን እንደዚህ አይነት ነገር አታውቅም ከት ብላ ስትስቅበት ነበረ። በጣም የምታስቅ ሰው ነህ ትለዋለች። ከደቂቃዎች በኋላ ምቴ እንጅላ ያለችበት ቤት ደርሷል። ወደ ቤቱ ከደረሰ በኋላ የኔ ውድ ደህና ነሽ አይደለ እያለ ቀጥታ ውሃ ሊቀዳ እየሞከረ ነበረ። ከንፈሯ ላይ ያለውን ነገር ለመጥረግ ሶፍት ይዞ እየመጣ ነው ያለው። ምንድን ነው የሆነው ነገር? ቆይ አንቺ ናዝ እስከምትገልሽ ድረስ ነው እንደምትጠብቂው? ለምንድን ነው ዝም የምትያት ሁሉንም ነገር ስታደርግ? እስኪ ንገሪኝ ሲላን ነበረ። ነገር ግን እሷ ምን ማድረግ ይችላለሁ? ንዴቷን በሙሉ እንድትወጣብኝ ብዬ እኮ ነው፣ ቢያንስ ከበረደላት። እሷ እንደሆነች ሁል ጊዜ ንዴቷን እኔ ላይ መወጣት ነው የምታውቀው ስትለው ነበረ። እኮ ጣልቃ መግባት ነበረብሻ፣ እኔን እኮ መጥራት ትችይ ነበረ። ሁል ጊዜ ለምንድነው እንደዚህ ነገር ስታደርግ ዝም የምትያት? እሺ በቃ እንደውም ዛሬ ማታ ማምለጥ አለብን እያላን ነው። እንዲህ ያለ ሲናገር እሷ እየደነገጠች ነበረ። በሌላ በኩል አሁን ናዝ ከድርን አቋምን መቀየር አለብህ ብላው ልብስ ልታጋዛው ወደ ገበያ ይዛው መታለች። ሁለቱም ወደዚህ ገበያ ከመጡ በኋላ ከድር ወዴት እንደምትወስደው አያውቅም። ዝም ብሎ ይከተላታል። ይኸውልህ በመጀመሪያ ደረጃ ፈጣሪ በጣም ቆንጆ ጸጉር ስለሰጠ ፈጣሪን ማመስገን አለብህ። አቋምን የምታስተካክለው በልብስ አኳያ ነው፣ ገባህ አይደለ እያለችው ነበረ። ቸኮሌት እየሸተተኝ ነው፣ እስኪ እዛ ሂድና ቸኮሌት ግዛልኝ ትለዋለች። ከድር እሺ እያለ እየታዘዘ በፍጥነት ቸኮሌት ገዝቶ ያመጣላታል። ከዛም ልብስ ለመግዛት ወደ ልብስ ቤት ይገባሉ። ለደቂቆች ያህል አዳዲስ ሱፍ ልብሶችን እየሞከረ ከእሱ አቋም ጋር ሊሄዱ የሚችሉ ልብሶችን እየመረጠችለት በመጨረሻም በርካታ ልብሶችን አስገዝታው ነበረ እየወጡ የነበረው። ከድር አቋም ማለት ለሴት ልጅ በጣም ወሳኝ ነገር ነው፣ ይህን ነገር አቅለህ አትየው ስትለው ነበር። ቆይ አቋም የለም እያልሽ ነው እንዴ ብሎ ይጠይቃታል። አንተ ልጅ ግን ሁል ጊዜውን ነገር ሳወራ አንተ በሌላ ነገር ትጠመዝዘዋለህ። እኔ እንደዛ ለማለፍ ፈልጌ አይደለም። ነገሮችን አታካብድ። ቢያንስ ልብስ እንድትገዛ አደረግኩ። አሁን እንግዲህ እኔ በነገርኩ ታክቲክ ተጠቅመህ በቃ ወደ እሷ ትቀርባለህ። ቀላል ነው፣ ገባህ አይደለ እያለችው ከዛም ደግሞ ጫማ ካልገዛ ስትለው ነበረ። ናዝ ተመልከች እስኪ እግሬን አዲስ ጫማ ከሆነ ያደረግኩት ይላታል። ቢሆንም ደህና ደህና ጫማ ማድረግ አለብህ ብላ በመስታወት በኩል ስታሳየው ነበረ። እረ የሆነ ቦታ ደህና ነገር እየሸተተኝ ነው፣ ሂድ ከዛ ጋር ግዛልኝና ና ብላ እንደገና ጣፋጭ እንዲገዛላት ታደርገዋለች። ከድር በፍጥነት ገዝቶላት ይመጣል። እሱን እየበላች በውስጥ በኩል ጫማ ለመግዛት እየሞከሩ ናቸው። አሁን ምቴ በዛሬው ዕለት እንጅላን እናምልጥ ብሏት አሳምኗታል። እሷም ሀሳቡን እሺ ብላ ተቀበለች። ሁለቱም ተቀምጠው አሁን በስልካቸው ቤት እየመረጡ ነበረ። ሁለቱም ከጠፉ በኋላ የሚኖሩበትን አፓርታማ እየተመለከቱ ናቸው። እንዴ ነው አልወደድሽውም እንዴ እያላን ነው። ኧረ በጣም ወድጄዋለሁ፣ በተለይ kitchen ኑ በጣም ያምራል። አንተ የሄድክበት በሙሉ እንሄዳለሁ፣ ምንም አታስብ እያለችው ነበረ። ሁለቱም ይተቃቀፋሉ። ሁለቱም እየተቃቀፉ ፍቅራቸውን ሲያጣጥሙ በመጨረሻም እነ ከድር ከገበያው እየወጡ ነበረ። በላውን ደግሞ ጸጉርን ተስተካከላለህ ምን እንደምትመስል እኮ ስትለው ነበረ። ኧረ እባክሽ እባክሽ ናዛን አንቺ ልጅ ምን ነካሽ? ምን እያረግሽ ነው ያለሽው? ጸጉሬ ምንም አልሆነ፣ እኔ ጸጉሬን የሚያስተካከለኝ ራሴ ደንበኛ አለኝ፣ ተይኝ በቃ ስላን ነበረ። እንዴ ከድር ምን እያልክ ነው ያለው ብላ ከት ብላ ትስቅበታለች። ይገባኛል አንቺ እየተዝናናሽብኝ እንደሆነ መደበሪያሽ እንደሆንኩ አውቃለሁ፣ ግን ይኸውልሽ የራሴ ደንበኛ አለኝ፣ ያበላሹኛል፣ እዚህ ሰፈር የማላውቀው ሰፈር አልስተካከለ እያላት ነው። እንዲህ እየተባባሉ እየተጫወቱ እየተራመዱ፣ ኧረ አንቺ ልጅ ግን በጣም ነው የምትገርሚው፣ በጣም አስቸጋሪ ሴት ነሽ እንደሆነ ባልሽን ስታረግዢ ፈጣሪ ይርዳው፣ ይህንንም አማረኛንንም አማረኝ እያልሽው እያለ ትንሽ እየተራመደ ነበረ። ሳይታሰብ እሷ ግን ደንግጣ ቀረች። ወደሆነ አካባቢ እየቆረጣት ነበረ። ወደ ኋላ ዞር ሲል ወደ ኋላ እንደቀረች ሲመለከት ከድር ወደ እሷ ተጠጋ። ናዝ ምን ነው የተፈጠረ ችግር አለ እንዴ? ምን ነው ደህና አይደለሽም እንዴ ብሎ ሲጠይቃት ነበረ። ደህና ነኝ ደህና ነኝ፣ ሆዴን እየቆረጠኝ ነው፣ አንተ ምንድን ነው የምትለኝ እያለችው ነበረ። ከድር በዚህ አጋጣሚ በቃ ልብሶቼን የሆነ ቦታ ላስቀምጠው ልቀይርና እመለሳለሁ፣ እንገናኝ ጫፉ ጋር ብሏት ትቷት ይሄዳል። ናዝ በዚህ አጋጣሚ የሆነ ስሜት እየተሰማት ነው። በሌላ በኩል ቤልጊን ወደ አቴፍ ቤት ከገባች በኋላ ከአባቷ ጋር በጣም እየተጣላች ነው። አሁን በላፕቶፓ ስትመለከት አባቷ ምንም ነገር በ credit card ዷ እንዳትገበያይ የባንክ አካውንቷን በሙሉ አግዶታል። በዚህ አጋጣሚ ይህን ስታይ ማበድ ጀመረች። አቴፍ አባዬ ያደረገውን ነገር ተመለከት፣ ገና ሮጬ እዚህ ቤት እንደመጣው ነበረ የባንክ አካውንቴን ያገደው። እንዴ ለብዙ ዓመታቶች ያለ ላቤን ጠብ አድርጌ ያውላ ጉልበት አውጥቼ እኮ ስሰራ ነበረ። ቆይ የባንክ አካውንት ማገድ ምን ይሉታል እያለች ስታማረር ነበረ። ተረጋጊ ተረጋጊ፣ እንደዚህ ሊያደርግ አይችልም ሲላን ነበር። ተመልከተው አግዶታል። እንዴ ምን ነክቶት እንደዚህ ጨክንብኛል እንዴ ብላ ከሱ ጋር ስታወራ ፊሊዝ ወደ በሩ እየቀረበች ጆሮዋን ለጥፋ ማዳመጥ ትጀምራለች። ፊሊዝ እያዳመጠቻቸው ነው። አቲፍ ደግሞ ተይው በቃ እሱን አንቺ በነፃነት እዚህ መኖር ትችያለሽ እያላን ነው። እንደውም ከኔ ጋር መስራት ትችያለሽ ሁሉ እያላን ነበረ። አንድ ላይ በትብብር ድርጅት ውስጥ መስራት እንደምትችል ጭምር ነገራት። እንደዚህ ሲላት እሷ እምቢ እያለችው አልነበረም። ፊሊዝ ግን ይህን ከሰማች በኋላ ቤልጊን ሆን ብላ አባቷን ለመቅረብ እንዳደረገችው አርጋ ስለተረዳችው ድምፅ ሳታሰማ ትታቸው እየሄደች ነበረ። ከድርና ናስ ከደቂቃዎች በኋላ ተገናኙ። ከተገናኙ በኋላ እሱ ልብሱን ቀይሮ ነበር የመጣው። አየህ አሁን አቋም ተስተካከለ፣ እንዴት እንዳማረብህ። ያው እንግዲህ ኢንጅላ ገና እንዳየች faint ትበላለች ደንግጣ ምናም በአንተ በአንድ ጊዜ ትሳባለች ማለት ደግሞ አይደለም። ግን አላረል እኔ የነገርኩ ታክቲኮችን ተጠቅመ እሷን ለማማለል ትሞክራለህ፣ ይሄ ነው እውነቱ ስትለው ነበረ። ናዝ እያሾፍሽብኝ እንዳለ አውቃለሁ፣ ግን የምታደርጊውን ነገር ልይሽ ብዬ ነው ሲላት፣ እሷ ግን ከት ብላ ትስቅበታለች። ሁለቱም እየተሳሳቁም ቆይ መኪና አለ ልሸኝሽ እያላን ነበረ። ኦዛን ደግሞ እየደወለላት ነው። ኦዛን ሲደውልላት ስልኩን አሁን በከድር ፊት ማንሳት አልፈለገችም። ስልኩን ምንም ሳታነሳ ኪሷ ውስጥ መልሳ ከከተተችው በኋላ ከድር ደግሞ ልሸኝሽ እያላ ነው። ኧረ እንደዛ አይሆንም፣ ሁለታችንን አንድ ላይ ካዩን ደግሞ ሌላ ነገር እየፈጠርንልን ይመስላቸው፣ እኔ ታክሲ ሊያዝ በማለት ታክሲ ውስጥ ያስገባታል። ታክሲ ውስጥ ካስገባት በኋላ ለሾፌሩም ገንዘብ ሰጥቶ እንደዚህ በአክብሮት እየሸኛን ነበረ። አይናዝ ዛሬማ በነፍሰ ስጋዬን የተጫወትሽብኝ እያለ ልብሶቹን ይዞ ወደ መኪናው ሊገባ ነው። ሴቶች መንገድ ላይ ሲያዩት ከድር በጣም አማላይ ሆኖባቸው አይን ሲጥሉበት ነበረ። በእርግጠኝነት ኤንጅላን ብትሆን እንደዚህ አይነት ነገር ታሳየኛለች ብሎ በጣም ካሁኑ ሲደሳሰት ነበረ። በድንገት አንድ ሰው ወደሱ መጥቶ እርቦኛል ገንዘብ ስጠኝ እያለው ከድር ደግሞ እንዳለ የገዛውን ልብሶች በሙሉ ሲሰጠው ነበረ። ናዝ ታክሲ ውስጥ ከገባሽ በኋላ በቀጥታ ወደ ከድር ስልክ እየደወለች ነበረ። ከድር እንዴ ለምንድነው ስደውል ስልክ ማታነሺው? ምንድነው ችግሩ ብሎ እየጠየቃን ነበረ። አልቻልኩም ነበር busy ነበርኩኝ። ምንድነው የምትለኝ ደግሞ አንተ አሁን ደግሞ ምን አርጊ ነው የምትለኝ በማለት ስጠይቀው ነበረ። ናዝ እንደዚህ እያልሽኝ አትጠይቂኝ፣ ምን እንደተባባልን ስምምነታችንን ጠንቅቀሽ ነው የምታውቂው። መጀመሪያ ምን ብለሽ ነበረ እንዴ? ከኢንጂላ ጋር ሁሉንም ነገር ጨርስ እቤት እሰጣለሁ ምናምን ስትይ ነበር እንዴ በማለት ጠየቃት። እኮ በቃ እሷ አልፈለገችማ። በነገራችን ላይ ልጅቷ እኔ እናንተ እየፈጠርነው game እንደሆነ አውቃለች። ታውቃለህ አይደለ? አንተም ብትሆን ለእሷ ምንም አይነት ስሜት የለህም፣ እሷም እንደዚህ አይነት ስሜት ነው የሚሰማት እና ከአሁኑ በጣም ብዙ ባትብሰለሰል ደስ ይለኛል ስትለው ነበረ። ናዝ ይሄማ በቀላሉ እኮ አይፈታም። ይኸውልሽ እኔ እኮ ከቤተሰቤ ጋር ለእሷ ብዬ እኮ ተጣላው፣ ምን እያልሽ ነው ብሎ ሲጠይቃት ናዝ ከት ብላ ሳቀች። ስቅ ያለሽ አይደለ ብሎ ተናዶ ይጠይቃታል። ይቅርታ እያለች እንደገና ስሜቷን ለመቆጣጠር እየሞከረች ነበረ። ከኤንጅላ ጋር መሆን እንደሚፈልግ ሲናገር አሁንም ቢሆን እሷ ግን ከት ብላ ስትስቅበት ነበረ። ልጅቷ ግን ለምንድን ነው እኔን እምቢ ያለችኝ? ለምንድን ነው የእኔን ነገር አልቀበልም ያለችው? የሆነ ያገኘችው ነገርም አለ። ከከድር ጋር እንደተለያየችም ነግረሽኛል፣ ግን እስካሁን ድረስ አልገባኝም እያላን ነበረ። ናዝ በቃ እርሳው፣ ምንም ነገር ከዚህ በኋላ አይፈጠርም ብላ ስልኩን እንዲዘጋ እያደረገችው ነበረ። ስልኩ ከተዘጋ በኋላ ግን ናዝ በጣም ስትስቅ ነበረ። አሁን ፊሊዝ የቤልጊን ነገር በጣም አሳሰባት። በተለይ ደግሞ አባቷን በተመለከተ ቤልጊን እንደገና ተጨምራ መታ ከእነርሱ በጥቅም እንድትደራደር አትፈልግም። ስለዚህ የእሷን አባት ልታናግረው ወደ ቢሮ እየመጣች ነበረ። የዚያ ቢሮ ጋር ስትመጣ የእሱ ጋርዶች ፊሊዝን አያውቋትም። ገና ልትገባ ስትል እሱ ከእንግዳ ጋር ስለነበረ ጠብቂ እያሏን ነበረ። ምን እያረጋችሁ ነው ያላችሁት? እኔ እኮ የአቶ ዚያ ዘመድ ነኝ ብላ ብትናገርም ጠብቂ ተብለሻል ጠብቂ እያሏት እንድትቆም ያደርጓታል። እሷ ቆመች። ወዲያው ነበረ በሰከንድ ልዩነት ውስጥ አፊፌ የመጣቸው። አፊፌ የእንጅላ አያት ከመጣች በኋላ ጋርዶቹ ጠብቂ ሲሏት እባክህ ልቀቀኝ፣ አቶ ዚያ ላናግር እፈልጋለሁ ስትል ዚያ እንድትገባ ፈቀደ። ወደ ውስጥ ስትገባ ይህን ግርግር የተመለከተችው ፊሊዝ ማናት እቺ ሴት ብላ ጆሮዋን ለጥፋ በትኩረት ማዳመጥ ጀመረች። አቶ ዚያ እኔ ብዙ ደቂቃን አልሻማም፣ ይኸውልህ ለፈጠርኩት ግርግር ይቅርታ፣ ነገር ግን ስላደረግከው ነገር በጣም ደስ ብሎኛል። እውነቴን ነው የምልህ እንጂላ ከዛ ኦዛን ጋር መጋባት አልነበረባትም። እንደውም ከክድር ጋር እንድትጣመር ብታደርግ ደስ ይለኛል ስትሎ ፊሊዝ ጭንቅላቷን እየነቀነቀች ነበር ደስ ብሏት። አይ እንደዛ አይሆንም፣ እሷ ልጅ እኔ መጫን አልችልም፣ ገባሽ አይደለ እያለ ይመለከታታል። ይኸውልህ እኔም እኮ ይህ ሚስጥር በቃ አብሮኝ እስከ መቃብር ይወርዳል ብዬ አስብ ነበረ፣ ግን ሁኔታዎች አስገድዱኝ፣ ለአንተ መናገር የለብኝም ነበረ ስትለው ነበረ። አዎ ይሻልሽ ነበረ፣ እንደውም ትንሽ ቆየት ብለሽ ብትነግሪኝ አሪፍ ነበረ። ምክንያቱም እኔ ባለፈው ለታ እነሱ ቤት ሄጄ ከእነሱ ጋር ከአቴፍ ጋር ስጨቃጨቅ በቃ ኢንጅላ ማለት የአንተ የልጅ ልጅ ናት ብዬ ለመናገር ምላሴ በሙሉ ሊያመልጠኝ ነበረ፣ ለጥቂት እኮ ነው የተረፍኩት እያለ ሲናገር ፊሊዝ በአንድ ጊዜ ነበረ ይህንን የሰማቸው። ፊሊዝ ስትሰማ በጣም ነበር ክው ያለችው። ፊሊዝ ገና ይህን ከመስማቷ ወዲያው ነበረ ፊቷን አዙራ ቀስ ብላ ድምፅ ሳታሰማ ትታቸው የወጣቸው። ዛሬ የሰማችው ነገር በጣም አስደንጋጭ ነው ለሷ። ዚያ ግን ድሮ ለሰራሁት ኃጢአቴ ቢያንሳውን ዋጋ ከፍላለሁ እያለ ሂሳቡን እንደሚያወራርድ አድርጎ ሲናገር አፊፌ እድል እንደምትሰጠው ትነግረዋለች። በሌላ በኩል ከድር አሁንም ቢሆን ወደ ቤት እየተመለሰ የሚያስበው ስለ ኢንጅላ ነው። ናስ text አደረገችለት። አበባ ገዛላት ወይ ለኢንጅላ እያለችው ነው። እሱም የገዛውን አበባ ፎቶ አንስቶ ላከላት። አይ ይሄ አበባ አይሆንም፣ አበባ ወደ መሸጫ ሂድና ደውልልኝ አብረን እንመርጣለን ስትለው ነበር። ወይ አንቺ ልጅ እያለ እሷንም ቢሆን መኪናውን አስነስቶ ይንቀሳቀሳል። እንጅላ በሌላ በኩል ምቴ አይሆንም እያላት እሷ ግን ወደ ቤት ሄጄ ልብሴን ካላመጣውኝ ብላ ነበረ። አሁን ወደ ቤት እንደመጣች አክስቷ አገኘቻት። የት እየሄድሽ ነው አንቺ አይጥ ስትላት ነበረ። ወዴት? ነገር ግን ከዚህ በኋላ እዚህ አልኖረም፣ ምነው አባረሽኝ አልነበር እንዴ እያለቻት ነበረ። አዎ አስወጥቼሻለሁ። የሚገርም ነው። ምክንያቱም በዚህ መጥፎ ባህርሽ ምክንያት ነው እንድትማሪበት ብዬ ነበረ። ወደ ልትሄጂ ነው ተመልከችኝ እስኪ ስትላት ነበረ። አክስቴ ተይኝ በቃ ልብሴን ልወስድ ነው የመጣሁት ብትይኝ ይሻላል ትላታለች። ነገር ግን አክስቷ እልህ ውስጥ ገባች። የትም አትሄጂም ብላ እያስጨነቀቻት ነበረ። ቆይ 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 ይሄን ድፍረት ከየት ነው ያመጣሽው? ናዝ ናት ይሄን ሁላ ድፍረት የሰጠችሽ በማለት ተመለከተቻት። ናዝ እንደዛ በኦዛን ፊት አዋርደሻት መቼም ቢሆን ተመልሳ እድል አትሰጥሽም። ታዲያ ማን የመሰለ እድል የሰጠሽ? ማን ድፍረት የሰጠሽ? ፍቅረኛ አለሽ እንዴ? በይ ተናገሪ፣ በሚስጥር ፍቅረኛ ካለሽ ተናገሪ ብላ ስታስጨንቃት በድንገት አፊፌ መጣች። አፊፌ ማላቸው ገብታ ስትገላግላቸው ነበረ። አፊፌ ከመጣች በኋላ እንደ ሁል ጊዜ ከሙቤራ ጋር መጣላት ጀመረች። ሙቤራ ምን እያረግሽ ነው ያለሽው እንዴ? ልጅቷን ልገያን ነው እንዴ ብላ እየጠየቀቻት ሙቤራ እንድትወጣ አደረገቻት። ሙቤራ ከወጣች በኋላ የኔ ልጅ ምንድን ነው ልትሄጂ ነው? የልትሄጂ ነው ያሰብሽው? ትቸገሪያለሽ እኮ ምንድን ነው እቅድሽ ብላ ጠየቀቻት። አያቴ አታስቢ፣ እኔ ለተወሰነ ጊዜ ገንዘብ አጠራቅሜ ነበረ፣ እሱን ገንዘብ ተማምኜ ነው፣ ምንም አታስቢ ስትላን ነበረ። አይ ይሄ ዘመን እኮ በጣም መጥፎ እኮ ነው፣ ኑሮ በሙሉ ተወዷል እኮ፣ ያለሽ ገንዘብ ላይ በቃሽ ይችላል፣ ምናልባት ልትቸገሪ ትችያለሽ፣ እባክሽ ይህን ነገር ደግመሽ አስቢበት ስትላን ነበረ። አያቴ ችግር የለም አታስቢ፣ ምን አለበት በአንቺ እጅ ባድግ ኖሮ፣ አክስቴ ለእኔ መልካም ሰው አልነበረችም እያለች ስትናገር አፊፌ ግን እባክሽ እባክሽ እንደዚህ እያልሽ አንጀቴን አትብዪው ስትላን ነበረ። ሁለቱ ሲላቀሱ ሙቤራ ጆሮዋን ለጥፋ ስታዳምጥ ነበረ። አክስቷ እንዲሁም አያቷ ምንም እድል የላቸውም እሷን ከመሸኘት ውጪ። በመጨረሻም እሷ ሻንጣዋን ይዛ ቀጥታ ታክሲ ውስጥ እየገባች ነው። እንጅላ አያቷንና አክስቷን ተለይታ ታክሲ ውስጥ ገብታ ትታቸው ሄደች። ልክ እሷ እንደሄደች በደቂቃ ልዩነት ውስጥ ነበረ አፊፌ እሷን ሸኝታ በሩን ልዘጋው ስትል ከድር የመጣው። ከድር በእጁ አበባ ይዟል። ወይዘሮ አፊፌ እያለ ይመለከታል ነበረ። እነሱም ወደ ውስጥ ይዘውት እየገቡ ነበረ። ምቴም ቢሆን በተመሳሳይ አጋጣሚ የሚፈልገውን ነገር ለማምጣት ወደ ቤት ተመልሶ መጥቷል። በተለይ ሻንጣ ውስጥ ገንዘብ እየጠቀጠቀ ነበረ። የቻለውን ገንዘብ ይዞ ሊወጣ እየሞከረ ናስ ትደውልለታለች። ናስ ስትደውልለት ስልክ እያነሳ አይደለም። በዚህ አጋጣሚ መልሳ እንጅላ ደወለችለት። መጣኝ መጣኝ፣ የሁለት ሰው አውሮፕላን ትኬት ቆርጫለሁ ደርሳለሁ ቶሎ ብዬ እያለ ከደረጃው እየወረደ ፌሩሳን አገኘችው። መቴ የት ልትሄድ ነው ብላ እየጠየቀችው ነበረ። እንጅላ ከእሱ ጋር ስልክ እያወራች የፌሩሳንን ስልክ ስትሰማ በጣም ነበር የደነገጠችው። ምቴ ስልኩን ዘጋው። የትም ከጓደኞቼ ጋር ስፖርት ለመጫወት ነው ይላታል። እሷ ግን ሻንጣውን አየችው፣ ግን አይመስልም ብላ ጥርጣሬዋን ስትገልጽ ምቴ ደንግጦ ቀረ። በሰላም ወጥተህ በሰላም ግባ ትለዋለች። ምቴ እሺ ብሎ ትቷት እየሄደ ነው ያለው። አሁን ከድር የእንጅላ ቤት ውስጥ ይገኛል። አያቷ እንዲሁም አክስቷ ተቀምጠው ትመጣለች ብለው እውነተኛው ነገር ከመናገር ይልቅ እንዲጠብቃት አርገውት ሊያሰለቹት ሞከሩ። ቆይ ምንም ያለቻችሁ ነገር የለም እንዴት እስካሁን ድረስ ቆየች? እያለ የሁለቱን ሴቶች አይን አይን ይመለከት ጀመረ። በዚያ አጋጣሚ አፌ ዝም ብላ ሙቤራን ታያታለች። ሙቤራ መጣኝ ቡና ላፍላ ብላ ወደ ውስጥ ገባች። ከድር ቀኑ ሙሉ ሲጠብቃት ዋለ። ሰዓቱ ሄዶ በጣም እየመሸ ነው ያለው። ናዝም ብትሆን ምሽት ላይ ወደ ቤት መጣች። ወደ ቤት ስትመጣ እንደተለመደው ቤቱ ጭር ብሏል። ማንም የለም። ወደ መኝታ ክፍሏ ገብታ ምቴ እያለች ብትጣራ ምቴ የለም። ስልክ እየደወለች ነው። ፌሩሳን በድንገት ከጀርባዋ ስትመጣ ነበረ። እናንተ ሴቶች ግን እኔ ባትሪ ድንጋይ እንደዋጥኩኝ ሮቦት አድርጋችሁ ነው እንዴ የምታስቡኝ? ምን ማለት ነው? ቆይ ይሄ እዚህ ቤት ውስጥ አንድም ሴት የለም። ልብስ ማጥበው እኔ፣ ነገሮችን የማጸዳው እኔ፣ ናዝ አታግዥኝም እንዴ? ምን ማለት ነው ብላ ስትጠይቃት ነበረ። የቤታቸው ሰራተኛ ዛሪፌ እስካሁን ድረስ አልመጣችም። ታንሱ እንዲሁም ቤልጊንም ቤት ውስጥ የሉም። በዚህ አጋጣሚ ናዝ ግን ያበሳጫት እሷን ስላስደነገጠቻት ነበረ። ሴትዮ በር ሳታንኳኪ ነው እንዴ የምትገቢው ሌላም ቀን ብላ ስትመለከታት ነበረ። ምንድን ነው እኔ በር ከማንኳኳት ጋር ምንም ያገናኘው ነገር አለ? የት እየደወልሽ ነው? ወደ ምቴ እየደወልሽ ነው? ምቴ የት አለ? ምቴ ቅድም ሻንጣውን ይዞ እየወጣ ነበረ ከጓደኞቼ ጋር ስፖርት ልጫወት ምናምን እያለ ብላ ነገረቻት። እንዲሁም ለሁለት ሰው ትኬት ልቆርጥ ምናምን እያለ እንደወጣ ጭምር አሳወቀቻት። ይኸውልሽ እኔን ለማበሳጨት ሆን ብለሽ ከሆነ የምታወሪው ግን ፌሩሳን ጨርስሻለሁ ስትላ ነበረ። ኧረ ተይው እኔን መጨረስ አይጠበቅብሽም፣ እውነቱን አጣርተሽ ትጨርሽኛለሽ፣ የሰማሁትን ብቻ ነው የነገርኩሽ ብላ ዞር አለች። ናዝ በጣም ደነገጠች። ምቴ ምን እያሰበ ነው ብላም በጣም ሰጋች። ምቴ ግን እየሮጠ እየመጣ ወደ እንጅላ ነበረ። ወደ ውስጥ ከገባ በኋላ ሁለቱም ልብሶቻቸውን እየሰበሰቡ ነበረ። ነገሮችን በደንብ ካጠናቀቁ በኋላ በመጨረሻም ልናመልጥ ነው፣ በመጨረሻም አንድ ላይ ልንሆን ነው፣ ይሄ ነገር ይፈጠራል ብዬ በፍጹም አላሰብኩም ነበረ፣ ህልም ራሱ እየመሰለኝ ነው ትላለች እንጅላ። እኔ ለመጀመሪያ ጊዜ በህይወቴ ምንም ነገር እንዳልፈራው አይነት ስሜት እየተሰማኝ ነው ይላታል። ሁለቱም ህልማቸውን ፍቅራቸውን ለመኖር በመጨረሻ መስዋዕትነት ለመክፈል ይነጋገሩና በቃ እኔ መኪናውን ላስነሳ፣ አንቺ ሻንጣዎችሽን ይዘሽ ነይ እያላት የተወሰኑ ሻንጣዎችን መኪና ውስጥ ከከተተ በኋላ መኪናውን እያስነሳ የውጩን በር እየከፈተ ነበረ። በሌላ በኩል ናዝ ግን ወደ እነሱ እየመጣች ነው። ናዝ ትዕግስቷን ለመቆጣጠር እየሞከረች መኪና ውስጥ ሆና በፍጥነት ወደ እነሱ ስትመጣ ፊሊዝ የናዝ እናት ዛሬ ውስጧ ጭው ብለዋል። ይህም ደግሞ ቅድም የሰማችው ነገር በጣም ነበር ያስደነገጣት። ኤንጅላ የናዝን ሀብት ግማሽ ትካፈላለች። ይሄ በጣም ነው የሚያስደነግጣት። ባሏ ወደ እሷ መጣ። ነገር ግን ፊሊዝ ፈዛለች። የኔ ውድ ምን ነካሽ? ምን ሆንሽ? እራት አትበይም እንዴ መታሽ ብሎ ሲጠይቃት ነበረ። አይ አልራበኝም አልራበኝም እዚሁ ብሆን ይሻለኛል ስትለው ነበረ። ነገር ግን በኋላ ኢዜት ከታንሱ ጋር የፍቅር ግንኙነት አለው፣ ምናልባት እሱን ካወቀችብኝ ብሎ በጣም ሰጋ። የሆንሹን ነገር አልነግርኝም ብሎ ቢጠይቃትም እሷ ግን አልነግርህም እያለችው ነበረ። ቀጥታ እሱም ወደ ታች እየወረደ ነበረ። አሁንም መኪናውን እያስነሳ የውጭውን በር እየከፈተው ነው። የውጭውን በር ልክ ሲከፈት ፊት ለፊቱ ለማመን የሚከብድ ነገር እየተመለከተ ነበረ። ይህም ናስ ቆማለች። ናስ መረጃውን ማን እንደነገራት አያቅም። ፊት ለፊት ቆማለች። ፊት ለፊት ቆማ ሲመለከታት በጣም ደነገጠ። ከመኪና ወረደ። እዚህም ልታደርጊ መጣሽ ብሎ እየጠየቃት ነበረ። እንጅላም ብትሆን ቀጥታ ከቤት እየወጣች ነበረ። የምቴን ድምፅ ስትሰማ ከማን ጋር ነው የሚያወራው ብላ ቀጥታ ትኩረቷን ወደ በሩ አደረገች። ለካ ናዝ መጥታለች። የተፈጠረውን ነገር ተደብቃ እንደተለመደው መከታተል ጀመረች። የት እየሄድክ ነው? የት እየሄድክ እንዳለ ንገረኝ። ልታመልጥ ነው አይደለ? የፈራው ቀን ደረሰ። ሁል ጊዜ እንደዚህ አይነት ስጋት ነበረኝ፣ ሀሳብ ነበረኝ። ልትሄድ ነው ትተይ ልትሄድ ነው ብላ ተመለከተው ጀመረ። አንቺ ልጅ አንዳንድ ጊዜ የምታስቢው ነገር ጤነኛም አይመስለኝም። ደግሞ በአሁኑ ምን እያልሽ ነው ያለሽው? ምንድነው የምታወሪው ብሎ ይመለከታት ጀመረ። አዎ እንደዛ መሆን አለበት፣ በጣም የሚያሳፍር ነገር ነው፣ እንደዛ መሆን አለበት ስትለው ነበረ። ምን እያልሽ እንዳለ አልገባኝም እያለ ይመለከታታል። ናዝ እያለቀሰች ነው። አለቃቀሷ ግን የፈገግታ ነበረ። እየሳቀች መጣች። ታውቃለህ እኔ አንተን ለማግባት ሁል ጊዜ እመኝ ነበር፣ አገባውክ። ከዛ በኋላ ደግሞ ሁለታችን የሆነ ቦታ ሄደን እየተሳሳቀን እየተጫወተን ሌሎች ሰዎች በእኛ እየቀኑ ብዙ ምርጥ ጊዜያቶችን እያሳለፍን በመጨረሻም ደግሞ የልጆች አባት ስትሆን ይህ ሁሉ ነገር አለም ነበረ። ለማንኛውም እንኳን ደስ አለ፣ ያቺ ቀን ደርሳለች፣ የልጅ አባት ሆነሃል ስትለው ነበረ። እንዲህ ስትለው ምቴ ልቡ ትርክክ ነበረ ያለው። እንጅላን ብትሆን በጣም ደንግጣለች። ናዝ እየሳቀች ነው። ናዝ አሳሳቋ ምቴ፣ እሱም ደስ ብሎት እንዲያቅፋት ስትጠብቀው ነበረ። ምቴ ግን ሰውነቱ ደንዝዞ ቀረ። ከመደሰትና እሷን እንደጠበቀችው ከማቀፍ ይልቅ እንደውም ደንግጦ ቀረ። እንደውም ሊክዳት ሁሉ እንደተቀረበ አይነት ስሜት እየተሰማት ነበረ። ምንድን ነው ነገሩ? ደስ አላለህም እንዴ? ምን ነው ስለነገርኩ ደስ አላለህም? ማርገዝ አልነበረብኝ ላስወርደው እንዴ እጄ ስትለው ነበረ። ምቴ ግን እንደዛ ለማለት ፈልጌ ሳይሆን ነገር ግን surprised ስለሆንኩ እኮ ነው ደንግጬ ይላታል። እና ብትደነግጥስ እንደ ሌላው አባት እኮ ደስታን መግለጽ ነበረብህ፣ ምን ማለት ነው ስትለው ነበረ። አይ ወላጅ መሆን ከባድ ነው ማለት ስሜቱን እኔ ከዚህ በፊት ስለማላቀው ለእኔ አዲስ ስለሆነ የደነገጥኩት ሌላ ነገር አይደለም ይላታል። በጣም ታሳፍራለህ፣ ልቀቀኝ ብላ ወደ ውስጥ ልገባ ነው። የት ልትሄጂ ነው ይጠይቃታል። ምን አገባ ወደ ውስጥ ልገባ ነው፣ ውስጥ ሰው አለ እንዴ? ምን አስፈራ? ሽንት ቤት ልሄድ ነው ብላው ቀጥታ ወደ ውስጥ እየገባች ነበረ። ወደ ውስጥ እየገባች እንጅላ እየተደበቀች ነው። እንጅላ ከሶፋው ጀርባ ተደበቀች። ናዝ አታምነውም። ወደ ውስጥ ከገባች በኋላ ወደ ሳሎን ቀረበች። ከዛ ወደ kitchen ኑ ተመለሰች። Kitchen ኑን ከተመለከተችው በኋላ የሆነ ጠረን እየሸተታት ነበረ። ናዝ በጥንቃቄ ነገሮችን መመልከት ጀመረች። ዝም ብላ እየታዘበች ነው። ምቴ መጣ። ምን እየፈለግሽ ነው? ውስጥ ገባለሁ ብለሽ እኮ ነበር የመጣሽው፣ እዚህ ምን ታደርጊያለሽ? ሲላን ነበረ። መጣሁኝ ብላ ወደ መታጠቢያ ክፍል ገባች። ከገባች በኋላ ምቴ ወደ እንጅላ ቀረበ። ተንበርክካ እያያ ነው። ከሶፋ ጀርባ ተደብቃለች። በጣም አሳዘነችው። እሷን ብትሆን ኮስተር ብላ እያየችው ነበረ። ከዛ ናዝ መጣች። ቆይ ግን እንዴት ነው የልጅ አባት ልትሆን ነው ስለ በአንድ ጊዜ እንደዚህ የተኮሰታተርከው? ንገረኝ እስኪ የሆነ የሀዘን ነገር ምናምን የሰማ እኮ ነው የምትመስለው ምቴ ስትሉ ነበረ። ሴትዮ ይግባሽ ምለው ነገር በቃ ደንግጬ ነው። እኔ ሁልጊዜ ስደነግጥ እንደዚህ አይነት ስሜት ነው የሚሰማኝ። ቆይ እንዳንቺ መዝለል ነበረብኝ እንዴ ሲላን ነበረ። እሺ ግን በጣም ነው የምታሳፍረው፣ አስደንግጠኸኛል። ግን እሺ ይሁን ብላ ልታቅፈው እየሞከረች ሁለቱም ተያይዘው እየወጡ ነበረ። ምቴም መብራቱን አጠፋፍቶ ከእሷ ጋር እየወጣ ነው። እንጅላ ከተንበረከከችበት ተነሳች። እንደገና ሌላ የማትወጣው አዘቅት ውስጥ እየገባች ነበረ። ከድር ግን አሁንም ቤቷ ቁጭ ብሎ እየጠበቀ ነው ያለው። እንዴ ይሄ ትክክል አይደለም፣ እንደዚህ መቆየት አልነበረባትም ይላል። አዎ እኛም ብንሆን እንግዲህ ስራ ነኝ ምናምን ብላ ነበር የወጣችው። ነግራን የት እንዳለች አናውቅም፣ ስልኳም ላይሰራልህ ይችላል። ይኸውልህ የኔ ልጅ በቃ አጠብቃት፣ ነገ ተመልሰህ ትመጣለህ ትለዋለች አፊፌ። እሱ ደግሞ ይኸውልሽ አፊፌ እኔ ከልጅ ልጅሽ በጣም ፍቅር ይዞኛል፣ ከእሷ ጋር መሆን እፈልጋለሁ ሲል ነበረ። እኔም እሷን ብታገባት በጣም ደስ ይለኛል፣ አንተ ብልህ ልብ ያለ ሰው ነህ ስትለው ሞቤራ ስትናደር ነበረ። በቃ ነገ ተመልሼ እመጣለሁ ብሎ አበባውን አስቀምጦ ወጣ። አሁን ፊሊዝ ጨንቋታል። ፊሊዝ እየተመላለሰች ከራሷ ጋር ታወራለች። አይም አይሆንም አይሆንም እያለች ከራሷ ጋር ስትማከር በድንገት ኢዜት ባሏ እየመጣ ነበረ። ራቱን በልቶ ሻወር ወስዶ ወደ እሷ ቀረበ። የኔ ፍቅር አሁን በቃ ንገሪኝ ንገሪኝ እባክሽ እያለ ያባብላት ጀመር። አዎ እሱማ እነግርሃለሁ፣ እንዴ ብዬ ይህንን ነገር ብቻዬን ልቋቋመው እችላለሁ? ንገረኝ እስኪ። እነግርሃለሁ ግን ይኸውልህ ስማ፣ እንዳትስቅብኝ ስነግርህ ገባህ አይደለ? ማለቴ እኔ ራሱ ሌላ ሰው እንደዚህ ሰምቻለሁ ብሎ ቢነግረኝ ከት ብዬ ፍንድቅ ነበር የምስቀው፣ ግን በራሴ በገዛ ጆሮዬ ነው የሰማሁት። ስለዚህ ምነግርህ ከዚህ በኋላ እውነቴን ነው ስትል ነበር። ፊሊዝ እባክሽ እባክሽ ንገሪኝ የሆነውን ነገር እያለ ይመለከታታል። እሺ እነግርሃለሁ፣ ይኸውልህ ግን ለማንም ሰው አትናገረም ትለዋለች። ኢዜት ባሏ ግን ትዕግስቱ እየተመናመነ ነው። ኧረ እባክሽ ንገሪኝ ከነገርሽኝ እያለ ይመለከታት ጀመር። እሺ ምን መሰለ ኢንጂላ ማለት የአባዬ ልጅ ልጅ ናት ብላ ነገረችው። እንዲህ ስትለው ኢዜት ኧረ አይሆንም ብሎ ከት ብሎ ሳቀባት። ፊሊዝ እንደፈራችው ይህ ነገር ለኢዜት ቀልድ መስሎ ነበር የታየው። በጣም ነበር የሳቀው። ኧረ ኧረ ይሄማ አይሆንም እያለ ከት ብሎ ሲስቅ፣ ፊሊዝ ግን አሁንም ቢሆን ፊቷን ኮስተርተር አርጋ ስትመለከተው ቆይ ቆይ እንዴት ሊሆን ቻለ ብሎ ይመለከታት ጀመር። እኔም እኮ ያልገባኝ ነገር እኮ ይሄ እኮ ነው፣ ግራ እኮ ነው ግብት እኮ ያለኝ፣ እንዴት ሊፈጠር እንደቻለ አላውቅም ስትል ነበረ። ሁለቱም ደንግጠው ዝም ዝም ተባብለዋል። አሁን ምቴ ናዝን እቤት ይዟት መጣ። ሁለቱም እቤታቸው ገቡ። ወደ መኝታ ክፍላቸው እንደገቡ አሁንም ዝም ዝም ተባብለዋል። ናዝ ነገሮች ደስ እያሏት አይደለም። ምቴ ለምንድን ነው ያዘንከው? ለምን እንዳዘንክ ልነግረኝ ትችላለህ? ስትለው ነበረ። ናዝ ይኸውልሽ ደጋግሜ ነገርኩሽ እኮ surprise ሆኜ ነው፣ ምን ብዬ ልንገርሽ እያላን ነበረ። ግን እኮ እኔ በጣም ደስ ብሎኛል፣ ደስ ብሎኛል። እንዴት ነው? እኔም እኮ እንዳንተ እናት መሆኔን ሳውቅ በጣም ደስ ብሎኝ ነበረ። እንዳንተ ደንግጬ ነበረ። ግን ደግሞ መደሰት አለብህ። አንተ እኮ ምንም እኮ ደስ እያለ እኮ አይደለም፣ እንዴት ነው ነገሩ ስትል ነበረ። በዚህ አጋጣሚ እያቀፈችው ነበረ። የልብ ምትህን እየሰሙት ነው። ከወራት በኋላ ደግሞ የልጄን የልብ ምት ትሰማለሁ ትለዋለች ደረቱ ላይ ተለጥፋ። ከዛ እሱ ግን አሁንም ቢሆን ምንም ደስ እያለው አይደለም። ናዝ ታቅፈዋለች፣ እንጅላ ትቃጥላለች። ዛሬ ልቧ ቀጠል ብለዋል። ይህ እንዴት ሊፈጠር እንደቻለ ሊገባት አልቻለም። ልታመልጥ ስትል በፍጹም ወደማታመልጥበት ሁኔታ ተመልሳለች። አሁንም ቁጭ ብላ መተከዟን ቀጠለች። አሁን ኢዜት ከፊሊዝ የእንጅላን ጉድ ከሰማ በኋላ አይ አይ ይሄማ ሊሆን አይችልም፣ ይሄ አይሆንም፣ በእርግጠኝነት ተሸውደሻል፣ ለአንቺ የሆነ የነገረች ሰው ምናምን ይላታል። በዚህ አጋጣሚ እሷ ግን አይ እኔ እኮ ሰው እኮ ነግሮኝ እኮ አይደለም በገዛ ጆሮዬ እኮ ነው የሰማሁት አይገባህም እንዴ ስትለው ነበረ። ታዲያ ምንድን ነው የምናደርገው? ቆይ ምንድን ነው እኔ ምንም ደስ እያለኝ አይደለም ይላታል። እኔም ደስ እያለኝ አይደለም፣ ግን ምን ማለት እንደሆነ ታውቃለህ? ኤንጅላ አሁን የእናቷን ውርስ ታገኛለች። ይሄ ማለት የናዝን ግማሽ ውርስ ልታገኝ ማለት ነው። ምን ማለት ነው ይሄ? ይሄ መሆን የለበትም አባዬ ስለዚህ ጉዳይ ካወቀ በእርግጠኝነት እኛን ይጨፈልቀናል። የሆነ ነገር ነው የሚፈጠረው። ቆይ ግን እንዴት ነው ኤንጅላ እዚህ ቤት ልትመጣ የቻለችው? እንዴት ነው ከሙቤራ ጋር እዚህ ቤት ልትመጣ የቻለችው? ይሄ አጋጣሚ አይደለም። ሙቤራ በእርግጠኝነት ስለዚህ ነገር ታውቃለች ማለት ነው በማለት ተናገረች። ታይ እርግጠኛ ነሽ ሙቤራ ስለዚህ ነገር ታውቃለች ብሎ ተመለከታት። አይ ላታቅ ትችላለች። እሱማ ሙቤራ ማለት እኮ ገንዘብ ወዳድ ናት። ለገንዘብ ብላ የማታደርገው ነገር የለም። ኢንጅላን ከኦዛን ጋር ልታጋባት ነበረ በማለት ተመለከተችው። ልክነሽ ልክነሽ። ስለዚህ በኦዛንና በእሷ መካከል ያለውን ግንኙነት እስከማታቅ ድረስ ሙቤራ ምንም የምታውቀው ነገር የለም፣ ማለቅ ይችላል። ቆይ ሙቤራ እንዴት ኢንጅላን እዚህ ይዛት መጣች? ምናልባት ጀሚሌ ልታቅ ይሆናል። ጀሚሌ ናት ይዛቸው የመጣችው አይደለም። ስለዚህ እሷን ማናገር አለብኝ እያለች ነበረ። ምናልባት ይህን ነገር ለማን እንናገር ተባብለው መማከር ጀመሩ። ምናልባት ኢንጅላን ይሄ ነገር እንዳይፈጠር ቀጥታ ከከተማ እንድትወጣ ለማስፈራራት ከፍተኛ የሆነ ገንዘብ ለሌላ ሰው እንዲከፍሉ ኢዜት ሀሳብ ያቀርባል። አይ አይሆንም፣ አይሆንም፣ ይሄማ የማይሆን ሀሳብ ነው። በፍጹም እንደዚህ የሚባል ሀሳብ አይመቸኝም። ሌላ የተሻለ ሀሳብ ምናልባት እሷን ከክድር ጋር በፍጥነት እንድትጋባ ብናረጋት በጣም መልካም ነው እያላት ነበረ። ምናልባት ደግሞ ለናዝም ብትነግሪያት ብሎ ሀሳብ አቀረበ። ናዝ ራሷ እንድትጠብቅ፣ ነገር ግን ፊሊዝ አይሆንም እያለች ነው። በሌላ በኩል እንጅላ ከእንቅልፏ በጧት ስትነሳ ናዝ እየደወለችላት ነው። ናዝ ደውላ የኔ ያለሽው እንጅላ ብላ እየጠየቀቻት ነበረ። ናዝ ያው ዛሬ ስራ ላልመጣ እችላለሁ፣ ደህና ስሜት እየተሰማኝ አይደለም ትላታለች ኮስተር ብላ። እንደዚህ የሚባል ነገር የለም መቅረታች እኔ ፍቃድ አልሰጥሽም፣ ለአንድ ደቂቃም ቢሆን ፍቃድ አልሰጥሽም። እንጅላ እንድትመጪ እፈልጋለሁ፣ surprise አለ ለአንቺ የሚነገር ስትላት ነበረ። እንጅላ እንደማታውቅ ሆና ለመምሰል እየሞከረች ነው። ይኸውልሽ አርግዣለሁ፣ እንዴት ብዬ ለአንቺ ቸኩዬ ለመናገር ራሱ በቃ በጣም ቸኩዬ ነበረ ስትላት እንጅላ ነው እንዴ እንኳን ደስ አለሽ ስትላት ነበረ። በቃ ይሄን ብቻ ነው የምትይኝ? ቆይ ግን ለምንድን ነው በእኔ እርግዝና ሁሉም ሰው መደሰት ያልቻለው? እኔ እኮ ከባሌ ቀጥዬ እኮ የነገርኩሽ እኮ ላንቺ እኮ ነው። ምቴም እንደዚሁ እንደ አንቺ ደስ አላለውም። ምን ማለት ነው ስትላት ነበረ። ኧረ ናዝ በጣም ደስ ብሎኛል፣ በጣም ስለደነገጥኩኝ እኮ ነው፣ በቃ መጣሁኝ፣ በጣም ደስ ብሎኛል ብላት ስልኩን ዘጋቸው። እንጅላ ደስ ባይላትም ደስ ብሎኛል ብላም ለማስመሰል እየሞከረች እንደገና ወደ ቤቷ ደግሞ ስትሄድ ሌላ ፈተና ይጠብቃታል። አሁን ፊሊዝ ጀሚሌን ለማፋጠጥ ቀጥታ ወደ እሷ መጣች። ኤሚኔን ካስወጣቻት በኋላ ወደ ጀሚሌ ቀረበች። ጀሚሌ እኔ ምልሽ ሙቤራ ዛሬ ትመጣለች እንዴ ብላ ጠይቀቻት። ደውዬላት ትመጣለች በፍጥነት አታስቢ ስትላት ነበረ። አረ አያስፈልግም ችግር የለም። እኔ ምልሽ እንዴት ነበር ግን ሙቤራን እዚህ ቤት ይዘሻት የመጣሽው? ማለቴ እሷ የጎረቤትሽ ልጅ እንደሆነች ነበር የነገርሽኝ ብላ ጠየቀቻት። አዎ ማለቴ ጎረቤቴ በጣም መልከ መልካም ሴት ነበረች እና ሙቤራንም ወደዚህ ቤት ስራ እንድትቀላቀል አድርጊያታለሁ ትላለች፣ እጇ በጣም እየተንቀጠቀጠ። ፊሊዝ ጀሚሌ በጣም እንደዋሸችና የሆነ የደበቀችው ነገር እንዳለ ይህም ደግሞ እንጅላ ማለት የአቴፍ የልጅ ልጅ መሆኗን በደንብ ነው የምታውቀው። በዚህ አጋጣሚ የአቴፍን ፍቅረኛ ወይም ደግሞ የገዛ ጓደኛዋን እየረዳቻት እንዳለ ሆን ብላ እንጅላ እዚህ ቤት እንድትመጣ እንዳቀራረበቻት ጭምር ነበረ ፊሊዝ እየጠረጠረች የነበረው። እሺ ችግር የለም ችግር የለም፣ ብቻ ወደፊት አዳዲስ ነገር ሲኖር ትነግሪኛለሽ። ለምን መሰለሽ እኔ የኢንጅላና የኦዛን ጋብቻ እየጣመኝ አይደለም፣ ታውቂያለሽ። ከመጀመሪያ ቀን ጀምሮ ይህ ነገር እየጣመኝ አይደለም ስላትና ጀሚሌ ትኩረቷ እንዳይሳብ ፊሊዝ የሆነ ነገር እንዳወቀች እንዳትነቃ እያዘናጋቻት ነበረ። ጀሚሌ አልጠረጠረቻትም። ፊሊዝ አዲስ ነገር ሲኖር አሳውቂኝ ብላት ትሄዳለች። አሁን እንጂላ ከምቴ ቤት እየወጣች ነው። ታክሲ ውስጥ ትገባለች። ታክሲ ስትገባ ግን የሆነ ሰው በሞባይሉ ፎቶ እያነሳ አልነበረም። አሁን በነ ፊሊዝ ቤት ውስጥ ፍጥጫው ቀጥሏል። ከዓመታቶች በፊት የተፈጠረውን ጉድ የማያውቀው አቴፍ ለቤልጊን የማያልቀው ፍቅሩን እየሰጣት ነው። ዛሬ ጠዋት ደግሞ ከኛ ድርጅት ጋር እንድትሰራ እያለ ሲናገር ፊሊዝ ስትስቅ ነበረ። ከዛ ኦዛን ይመጣል። ኦዛን እየመጣ ስለሱ ጉዳይ እያወሩበት ነበረ። በታምር ማይስማሙት ፌሱን እንዲሁምና ፊሊዝ አሁን እየተስማሙ ነበረ። ይህም ኢንጂላ ከኦዛን ጋር እንዳትጋባ በሚለው ነገር ሁለቱም አንድ ላይ ነው ሀሳባቸው። ፊሊዝ ግን እንደውም አሁን ሁለቱ በጣም ዝምድና ስላላቸው ይህን ነገር በጣም ነው የምትቃወመው። ኦዛን መጣ። አቴፍ እንደተለመደው ኦዛን የፈለገውን ነገር መርጦ ማድረግ አለበት እያለ ጥብቅና ሲቆም፣ እንዲሁም ከድር ደግሞ ዛሬ ሱፍ ልብሱን አድርገው ከቤት እየወጣ እናቱ እንዴ ወዴት ልትሄድ ነው እንደዚህ ዘንጠ ዛሬ ደግሞ እንዴት ነው አለባበስ ብላ ስጠይቀው ነበረ። እማዬ አቋሜን ቀይሬያለሁ፣ አቋሜ ተስተካክሏል እያላት ከእናቱ ጋር እየተቃለደ ከቤት ይወጣል። እናቱ በጣም ተጠንቀቅ እያለችው የእሱ ነገር ስጋት ይዟታል። አሁን እንጂላ ወደ ናዝ መጣች። ወደ መኝታ ክፍሏ እየገባች ነበረ። ናዝ በጣም ደስ ብሎኛል እያለች እንደምንም ብላ ለማስመሰል እየሞከረች ነበረ። ናዝ ኮስተር ብላለች። እንጂላ አጠገቧ ተቀመጠች። እጇን ይዛ ልታወራት ስትሞክር ነገር ግን ናዝ እጇን እያስለቀቀች ነበረ። ይኸውልሽ ናዝ እንዳስከፋሽ እኮ አውቃለሁ፣ ግን ይህን ስሰማ በርሬ ነበር የመጣሁት። በጣም ደስ ብሎኝ በጣም ነው ደስ ያለኝ፣ እውነቴን ነው አታምኘኝም ስትላን ነበረ። ናዝ በዚህ አጋጣሚ ሁሉንም የተፈጠረውን ነገር በመርሳት አሁንም ደስ ብሎኛል እያለች ዘላ ኢንጂላን ስታቅፋን ነበረ። ሁለቱ ሴቶች ሲተቃቀፉ በድንገት የመጣው ምቴ ነበረ። ምቴ እንደመጣ ምን ሆናችሁ ነው ብሎ እየጠየቀ ነበረ። ምንም ማርገዜን ስነግራት አየህ እንዴት ደስ እንዳላት ብላ የኢንጂላን ደስታ ስታደንቅ ነበረ። ኢንጂላ ከተቀመጠችበት ካልጋው ላይ ከተነሳች በኋላ አቶ ምቴ እንኳን ደስ አለ ስትለው ነበረ። ምቴም ቢሆን አመሰግናለሁ እያለ ይመልስላታል። ሁለቱ ጥንዶች በጣም ለማስመሰል እየሞከሩ ናዝ ምንም የምትጠረጥረው ነገር የለም። ነገር ግን የናዝ እናት የተፈጠረውን ሚስጥር አውቃለች። አሁን እንዴት አርጋ ሴት ልጇን ከዚህ ሁሉ መዓት እንደምታድናት፣ በተለይ ደግሞ አባቷን እንዴት ከቤልጊን ልታስመልጠው እንደምትችል በእልህ ሆና ከባሏ ጋር ስትማከርበት ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።